በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈስ የሆናችሁ እመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደንና ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደያላችሁበት ሰዓት አቆጣጠር እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ? አሜን። እግዚአብሔር አምላክ በፈጠረው አንደበት ሁሉ ዛሬም ዘወትርም የተመሰገነ ይሁን። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ እናታችን ቅድስት ድንግል ማርያም ከቀን ጎኙ የማትለዩ የሁላችን እናት የሁላችን እመቤት የጭንቅ አማላጃችን ስሟን ስንጠራ ፈጥና ትድረስልን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ነቢያት እንደየማዕረጋቸው እንደየክብራቸው የከበሩና የተመሰገኑ ይሁኑልን። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ እዚህ ሰዓት እዚህ ጊዜ ያደረሰን የአባቶቻችን አምላክ የእኛም አምላክ በድጋሚ ስሙ ለዘላለም የተመሰገነ ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ ድንገት ቢፈቅድልን ዛሬ የመልአከ ሰማዕቱ የቅዱስ ጊዮርጊስን ጸሎት ማንበብ እንጀምራለን። እግዚአብሔር አምላክ ለምናነበውና ለምንሰማው ልቦናችንን ይክፈትልን። እግዚአብሔር አምላክ የሊዲያን ልቦና የከፈተ አምላክ የእኛንም የልቦናችን በር ይክፈትልን። እግዚአብሔር ማስተዋልን ያድለን። አሜን። ለጽንሰትከ ወለውልደትከ ቅዱስ ጊዮርጊስ ሆይ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ድንግል ማርያም ክብረ በዓለ ዕለት ለገጠማችሁ ክቡር ጽንሰትህና ቡሩክ ልደትህም ሰላም እላለሁ። ጊዮርጊስ ሆይ ጨካኝና ቁጡ በሆነው በዱድያኖስ አደባባይ ልዩ ልዩ ታምራትን በአንድ ማድረግህ በጠዋትና በማታ በከንቱ ነገር የሚያሳስቡኝን ጠላቶችን ሁሉ እንደ አመድ አብነህ እንደ ጢስ ተነው ይጥፉ። ለዝክረ ስምከ ጊዮርጊስ ሆይ ለስም አጠራርህና ለተቆላዘመው ለተሸለሸለው የራስ ፀጉርህም ሰላም እልሃለሁ። ብሩህ ወጽዱል ለሆነው ፊትህን ስም ሰላም እላለሁ። ታምረኛው ሰማዕት ሆይ በአምላካዊ ስልጣን ኃይል የተጎናጸፍና የማዳንህ መስቀል በራሴ ላይ አቀናጅ። ገድልህ ወንጌልህ በልቦና ሰሌዳ ላይ ጻፍ። ለከናፍርቲከ ጊዮርጊስ ሆይ ጽዱላት ለሆኑ ከናፍርቶችና ብሩሃት ለሚሆኑ ዓይኖችም ሰላም እላለሁ። የሮማ ክፋይ ለመሰሉ ጉንጮችና አዛኖችም ሰላም እላለሁ። ጊዮርጊስ ሆይ የሰማዕታት ሁሉ አለቃ እንደመሆንህ ቀድሞ 70 ነገሥታትን እንደደመሰስካቸው ነበልባላዊ በምትሆን ጸሎትህ ጠላቶችን ደመስሳቸው። ለአእናፊከ ጊዮርጊስ ሆይ እንደ ቀይ ሐር ፈትል ኩል ለሚመስሉ ለከንፈርህና ለአእናፎችም ሰላም እላለሁ። እንዲሁም ለጽድዋን አስናኖችም አፍህ ሰላም እላለሁ። ታምረኛው ሰማዕት ሆይ ቀድሞ የቢፋሞንን ልጅ ከትብስብት ኃጢአት ሰውነቱ እንደቀደስኸው መንግሥተ ሰማያትን ለመውረስ እበቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰው ከኃጢአት ርኩሰት ንጹሕ አድርግልኝ። ለልሳንከ ጊዮርጊስ ሆይ የምስጋና አውታር መዝሙር ለሆኑት ቃልህና አንደበትህም ሰላም እላለሁ። የምስጋና ቁርባን ለሚነገርባቸው ጎሮሮህም እስትንፋስህም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ሙታንን የማስነሳት ስልጣን ተሰጥቶሃልና አቤቱ ቢርታዊትን ከአፈ ዘንዶ እንዳዳንሃት እኔን ከዕለተ እኪት ከዘመን መንሱት በጸሎትህ አድነኝ። ለክሳድከ ጊዮርጊስ ሆይ የመቆረጥና የመመተር ፍርድ ለተፈረደባቸው መታክፍቶችና ክሳድህም ሰላም እላለሁ። ለተገረፈው ዘባንህና ለተቸነከረው እንግድዓህም ሰላም እላለሁ። ኃያሉ ሰማዕት ሆይ እኔ ምስኪኑ አገልጋይህን ከሃይማኖት መራቆት ከምግብ እጦት ታድነኝ ዘንድ እማልድሃለሁ። ልብሰ ተጋድሎህ በበጉ በክርስቶስ ደም አጥበህ ከቀማኞች ከከሃዲያን ወንበዴዎች ጠብቀህ ክብር ልብስህን በክብር ለመልበስ በቅተሃልና። ለገጽከ ጊዮርጊስ ሆይ አስራው አዳውህ ለሚንቀሳቀሰው ኮርችም ሰላም እላለሁ። ዳግመኛ የታምራት መምህር ለሆነው ክንድህና እደ ክርንህም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ትግልህ ሕይወትህ ስነ ተጋድሎ መድኃኒት የሆነኝ ዘንድ ዕድሜ ፈጽሜ ማልድሃለሁ። ለእመትከ ጊዮርጊስ ሆይ ለክብርት ክንድህ ተባባሪ ለሆኖቹም መዳፍህም ሰላም እላለሁ። እንዲሁም ለጣቶችና እንደ ዕንቁ ፈርጥ ለሚያበሩ የእጆች አጽፋር ሰላም እላለሁ። ታምር ሰሪው ሰማዕት ሆይ የሰማዕታትና የጭፍሮች ሁሉ አለቃ ነህና አቤቱ በጥበብህ ከባህር ሐዘን አሻግረህ በባህር ለመሄድ ያልለመደ የባህርን ጠባይ ሊያውቅ አይቻልምና። ለገቦከ ጊዮርጊስ ሆይ እንደ መስዋዕት ለሚያንጸባርቀው ከርስህም ሰላም እላለሁ። ዳግመኛም እንደ ብረት ጽሩይ ለሆነው ልቦናም ለመንትዮቹ ከኩላሊቶችም ሰላም እላለሁ። አቤቱ ጊዮርጊስ ሆይ በሕያው ክርስቶስ ሕያው ነህና አፈሩ፣ ሳሩ፣ ቅጠሉ የመዓዛው ሽታ ልቦናን ወደሚመስጡ አገርም በአምባ ፈረስ አፈናጠህ ትወስደኝ ዘንድ ማልድሃለሁ። ለሕሊናከ ጊዮርጊስ ሆይ ለውሳጣዊ ገንዘቦችና ሀሳቦች ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እላለሁ። ታምር ሰሪው ሰማዕት ሆይ አዲሱ የወይን ድርሰት በማከታተል አጠጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮ አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ለሐቁከ ጊዮርጊስ ሆይ ለተከበሩት አቋጾችም ጽኑ ለሆኑ ወገብም ሰላም እላለሁ። ከሁለቱ አጋሮችም ጋር ለአብራኮችም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ አንጻር ጋር በኃይለ ጸሎትህ ተድላ ደስታ ወዳለበት ወደ ሰማያት ጉባኤ አሳርገኝ። ለሰኮናከ ቅዱስ ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ለጫሞችም ሰላም እላለሁ። እንደከበረ ዕንቁ ለሚያበሩ እግሮች ጥፍሮችና ጣቶችም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ ደረቁን ምሰሶ በማለምለም ታምራትን ገልጸሃልና ከጽኑ መከራ በጸሎት አድነኝ። ሰው ለስቃይና ለሚዳርጉ ረሃብ ቸነፈር ከእነሱ ይፈልቃሉና። ለቆምከ ቅዱስ ጊዮርጊስ ሆይ የዘንባባ በቀል ለሚመስለው ስነ ቆምህም ሰላም እላለሁ። እንዲሁም ለስነ መልክህና ለጸአተ ነፍስህም ሰላም እላለሁ። ተአምር ሰሪው ጊዮርጊስ ሆይ የማስተዋልና የጥበብ መከታ ነህና ደመናት ዝናማት እንደሚያዘንብ ፍጹም የሆነ የሕይወት መንፈስን ከፈጣሪ ዘንድ ላክልኝ። ለግንዘተ ሥጋ ከቅዱስ ጊዮርጊስ ሆይ መካነ መቃብሩ በላ አገር ለሚገኙ ግንዘተ ሥጋም ሰላም እላለሁ። ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ የእልፍ አእላፍ ጭፍራ ኃይል አለቃ እንደመሆንህ መጠን ህብሯ መልኳ መስታወት ጠፍሯ መብረቅ ወደ ሆነው ብርሃናዊት አዳራሽም በረድኤትህ ነጥቀህ ወደዚህ አስገባኝ። አኮ አኮ ቅዱስ ጊዮርጊስ ሆይ መጻሕፍትን ድርሳናትን በማብዛት ሳይሆን ጥቂት ቃላትን ብቻ የአፍ ምስጋና አቀርብልሃለሁ። ተአምር ሰሪው ሰማዕት ሆይ ፈዋሴ ድውያን እንደመሆንህ የወፍ በሽታ ፈውስ የምታድን ነህና ልመናዬን ጸሎቴን ዘወትር ቸል ሳትል ስማኝ። ከሱ በሺህ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና። ሰላም ለከ የልዳው ጊዮርጊስ ሆይ ለአንተ ሰላምታ ይገባል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደው የልጇ ኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛው አዳራሽ ሆይ ሰላምታ ይገባሃል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስክ ጊዮርጊስ ሆይ ሰላምታ ይገባሃል። ስጋን ለአራት ለስድስት ክፍል የተከፈለው ጊዮርጊስ ሆይ ናርዶስ ከሚባል የሽቱ አበባ ይልቅ መዓዛህ ይጥመኛልና ሰላምታ ይገባል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገችህ፣ ማደሪያዋም አደረገችህ። በተሰጠህም ቃል አእምሯ በሴቷ ያደረውን ጸላዔ ሰናይ አስወጥተህ ሰደድህ ጊዮርጊስ ሆይ ስለዚህም ስመ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ ሆይ የመታሰቢያህ ዜና እጅግ ለሚጥመው ፈጽሞም ለሚያምረው ሰላምታ ይገባል። ጼና መዓዛህም ከዱር አበቦች ይልቅ የጣፈጠ ነውና። ጊዮርጊስ ሆይ ዕንቁ ባህሪ ነህ እኮ። ሰላም ለሀገሩ ስለ ቀናች ሃይማኖት ነፍስን አሳልፈህ የሰጠህ ጊዮርጊስ ሆይ ሰላምታ ይገባል። ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሰራ ሽቱ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቱ አንተ ነህና። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት የሚመስለው ስነ ቆምም ሰላም ላለው ሰማዕቱ ቅዱስ ጊዮርጊስ ሆይ አዕዋፍ ገነት በአንተ ጥላ ስር ይጠለላሉ። እሊህም በጌታ በኢየሱስ ክርስቶስ ስም አሳምነህ ያጠመቅሃቸው ልብሰ ጥምቀትን የተላበሱ ምእመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ። ስለዚህም አባት ሆይ ምስጋናዬን አታቃልልብኝ፣ ተቀበለኝ ዋጋዬንም አሰጠኝ እንጂ ለእኔ የድሃው ንጹሕ ወርቅ አንተ ጊዮርጊስ ነህና። ሰላም ለከ የማርያም አገልጋዩ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛው ሃይማኖትህ ለሚጣፍጠው ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ። በአምባ ፈረሱ ላይ በእግሩ በቆመበት በዚያ በከናፍርቹ ሳመኝ፣ ወደ ሀገሩ ይውሰደኝ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና ወፍጡነ ረድኤት ለደካማው ለብርቱ ለረዳት ፈጥነህ ምድረስ። ቅዱስ ጊዮርጊስ ሆይ ደግነት በጎነት ከመጠን በላይ ነው እኮ። በአማላጅነትህ ለሚተማመኑ ሁሉ ነፍስ ዋስ ጠበቃ ነህ እኮ።
ከቂም በቀል ንጹሕ በመሆንህ እንደ ክብርት እመቤትህ እንደ ማርያም ርኅሩህ ልብ ነህና። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ፣ ከላይ ባለ በሰማይ ከታች ባለ በምድር በብዙ ወገን ለእርዳታ ፈጥነህ አደራረስህ የኤፍራታ ርግብ የተባለች እንደ እመቤትህ ማርያም ነህ እኮ ነው። በመሆኑም በእናትህ በኢትዮጵያ ስም እንደ ስምህ መንታነትህ የባለሟልነትን ስምን ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ ማልድሃለሁ። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ፣ አንተ በመታመን ለጠራህ ሁሉ ፈጥነህ ስትደርስለት ከአውሎ ነፋስ ይልቅ በተፋጠነ ሩጫ ነው እኮን። ጊዮርጊስ ሆይ፣ ዘወትር ጸሎቴንና የቃሌን ልመና ጩኸት ትቀበል ዘንድ ለይቅርታና ለምሕረት ፈጥነህ ወደ እኔ ቅረብ። ኦ ፍጡነ ረድኤት ፈጥኖ ደራሽ ጊዮርጊስ ሆይ፣ ለጠላቴ መሳለቂያ አታድርገኝ፣ ለሚተነኳኩሉኝ መሰደቢያ አታድርገኝ፣ ለክፉ ጎረቤትም መዘባበቻ አታድርገኝ። አባቴ ጊዮርጊስ ሆይ፣ የልቤን ሐዘን ስነግርህ ፈጥነህ ጸሎቴን ስማኝ፣ ነገሬንም አድምጥ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤ ተገኝተህ አለሁልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሽ ጊዮርጊስ ሆይ፣ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ፣ የምነግርህን ባለመናቅ ተቀብለህ ለልጅ ወዳጄ አገልጋይ ታዛዥ ደረስሁልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሽ ጊዮርጊስ ሆይ፣ እንደ ወይን ጠጅ ልብ ደስ የምታሰኝ ነህ እኮን፣ ሐዘን ታስረሳለህና። ቅዱስ ጊዮርጊስ ሆይ፣ ልመናችን ፈጥነህ ስማን። በባህር ላይ የምንሳፈፈውን በየብስ የምንነጉደውን ሁሉ ፈጥነህ እርዳን፣ እምነታችን በአንተ ላይ አድርገናልና። ኦ ፍጡነ ረድኤት እግዚአብሔር እውነተኛ ምስክሩ ፈጥኖ ደራሽ ሰማዕት ኃያሉ ጊዮርጊስ ሆይ፣ በየዕለቱ እርዳኝ፣ እርዳታ ኃይል የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። አፍጣኔ ረድኤት በችግርና በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሽ ማርያም ሆይ፣ በላባ ቤት ሳለሽ ለያዕቆብ ረዳቱ አንቺ ነበርሽ እኮ ነው። ድንግል ሆይ፣ በፍጹም ሐሳቧ በፍጹም ልቦናዋ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። ምንተኑ እመቤቴ ማርያም ሆይ፣ ስላደረግሽልኝ ውለታ ሆይ ከቶ ምን አይነት ዋጋ ነው የሚከፍልሽ? ቸርነቱን የምትወጂ እመቤቴ ሆይ፣ የኔን ኃጢአት ብትከታተይ ለአንዲት ሰዓት ስንኳ መቆየት ባልቻልሁም ነበርና ቸርነትና አማላጅነት ሲደረግልኝ። ሃይማኖተ ስሉስ ቅዱስ። ቅዱስ ጊዮርጊስ ሆይ፣ የስሉስ ቅዱስ ሃይማኖት ስታስተምር ከአላውያን ነገሥታት ጋር ለ70 ዓመታት የተጋደልህ ታላቅ አርበኛ ነህ እኮ። ኃያሉ ቅዱስ ጊዮርጊስ ሆይ፣ ድካም የሰማህ ትጉህ ገበሬ ነህና ደካማ ዳግመኛም እንዳይጣሉ እንዳይተነኳኮሉ ጠላቶች እንደ ጢስ አትነህ እንደ ጉም አብነህ ፈጥነህ አጥፋቸው። 7 ዓመት ቆራጡን የእግዚአብሔር ጭፍራ ቅዱስ ጊዮርጊስን ስጋውን በየክፍሉ በየክፍሉ እየቆራረጡ በእሳት እያቃጠሉ ሐመድ ስጋውን በነፋስ እየበተኑ አላውያን ነገሥታት ለ7 ዓመት አሰቃዩት። በዚህ ሁሉ በተቀበልከው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነውና በዓይን በጆሮ እንደሰማነው ከሰማዕታት ሁሉ ባላውያንና በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለግርማ ሰማዕት ነህ። ቅድስት ቤተ ክርስቲያን ኢየሱስ ክርስቶስ ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ፣ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነት በመናፍቃን ባላውያን ዘንድ የመፈራት ግርማን እንዳጎናጸፈው ለእኛ የወንጌል ልጆች የምንሆን አገልጋዮችህ በግዙፍ አካል በረቂቅ መንፈስ ሊተናኮለን በሚመጣ ጠላታችን ላይ ድል መንሳትን አክሊልን አቀናጀን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ ማረን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ ራርልን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ ይቅር በለን ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን ነሐሴ 23 በዚህች ቀን በእስክንድርያ ሀገር ከክርስቲያኖች ወገኖቻችን 30,000 ሰዎች በሰማዕትነት ሞቱ።
ይህም እንዲህ ነው። ንጉሥ መርትያኖስ አባታችን ዲዮስቆሮስን ወደ ደሴት ጋግራ ባጋዘው ጊዜ ብዙ ዘመናት በእስክንድርያ ሀገር ሁከትና ብጥብጥ ሆነ። መርትያኖስም በሞተ ጊዜ በእርሱ ፋንታ ሊዮን ነገሰ። እርሱም አብሩታሪዮስ የተባለው መለካዊ ከሮማ ወገን ለእስክንድርያ ሀገር ሊቀ ጳጳስ ሾመ። ይህም መለካዊ በኬልቄዶን ጉባኤ የማያምን ነው። ስለዚህም ከጥቂት ግብዞች ሰዎች በቀር የእስክንድርያ ሰዎች አልተቀበሉትም። ያልተቀበሉትም ሰዎቹ አስቀድሞ አባታችን ዲዮስቆሮስን ከሾማቸው ቀሳውስት ሥጋውን ደሙን የሚቀበሉ ሆኑ። ከዚያ በኋላ በቃሉ ለሚያምኑ ባልንጀሮቹ ጉባኤ ካደረገላቸውና የክርስቶስ መለኮትን ከትስብእቱ ቀላቀለ የሚል አውጣኪን አወገዘ። አብሩታዮስም ይህን ማድረጉ የእስክንድርያ ሰዎች ሸንግሎ ወደ ከፋች እምነቱ ሊስባቸው ወዶ ነው እንጂ። ስለዚህ ነገር አባ ዲዮስቆሮስ አውጣኪን አስቀድሞ አውግዞታል። የአባታችን የዲዮስቆሮስን ሃይማኖት እንደ ባስልዮስና ጎርጎርዮስ እንደ ቅዱስ ቄርሎስ ቃል ከሥጋ ጋር ከተዋሃደ በኋላ አንድ አካል አንድ ባሕርይ ብለው እንደሚያምኑ የሚያምን ነውና። ከጉባኤው በኋላ የሰበሰባቸው የአብሩታሪዮስን ተባባሪዎች ወደ ቦታቸው ተመለሱ። እሱም ራሱ አብሩታሪዮስን በቤቱ ውስጥ ተገድሎ ተገኘ። ለባልንጀሮቹ የአባታችን ዲዮስቆሮስ ደቀ መዛሙርቱ ወደ አውጣኪስ ባልንጀሮች ወይም ሌቦች ገንዘቡን ሊወስዱት የገደሉ መሰላቸው። ይህም እውነት ይመስላል። የአብሩታሪዮስን ባልንጀሮች ወደ ንጉሱ እንዲህ ብለው መልእክትን ላኩ። እነሆ የዲዮስቆሮስ ወገኖች የንጉሥ ትእዛዝ በማቃለል ደፍረው የሾምከውን ሊቀ ጳጳስ ገደሉት። በዚያም ጊዜ ወንድሞቻችን የእስክንድርያ ሰዎች በላያቸው ጢሞቴዎስን ሊቀ ጵጵስና ሾሙት። እሊህ መናፍቃን ከዚያ በኋላ ሁለተኛ እንዲህ ብለው ወደ ንጉሱ መልእክት ላኩ። እነሆ አብሩታሪዮስን የገደሉ ሰዎች አሁንም ያለ ንጉሥ ፈቃድ ደፍረው ሊቀ ጳጳስ ሾሙ። ንጉሡም በሰማ ጊዜ ከሁለቱ መልእክተኞች የተነሳ እጅግ ተቆጣ። ሰይጣንም በልቡ አድሮ ጭፍሮቹን ልኮ ሃይማኖታቸው ከቀናው ወንድሞቻችን ክርስቲያኖች ታላቆችና ታናሽ 30,000 ሰዎችን ተገደሉ። ጢሞቴዎስንም ወደ ደሴት ጋግራን አጋዘው። በዚያም 7 ዓመት ኖረ። ከአባታችን ዲዮስቆሮስ ደቀ መዛሙርት አንዱ የገደለውስ ቢሆን ስለ አንዱ ሰው ፋንታ 30 ሰው መግደል ይገባል። ስለዚህም ከሰይጣን ስራ እንደሆነ ይታወቃል። ከዚህ የከፋ እልቂት በኋላም ወንድሞቻችን የሆነ የዲዮስቆሮስ ደቀ መዛሙርት አብሩታሪዮስን እንዳልገደሉት ንጉሱ ተረዳ፣ እጅግም አዘነ። ጢሞቴዎስንም ከተሰደደበት መልሶ በመንበረ ሲመቱ አኖረው፣ ታላቅ ክብርም አከበረው። መንጋውን እያበረታታ 12 ዓመት ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕታት ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። በዚች ቀን ቅዱስ ድሚያኖስ በሰማዕትነት ሞተ። ይህንም ቅዱስ ከአንጾኪያ ሀገር መኮንን ብዙ ወራትን አሰቃየው። ከማሰቃየትም በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። በመንግሥተ ሰማያት የሰማዕትነት አክሊል ተቀበለ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉን አእላፋት መላእክት እያሳሰቡ በችግር ጊዜ ማቅረብ ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር ጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።